ተረጋጊ። ዶሮ ወጥ እኔ አልሰራም ግን።
ሰላም ሰላም፣ የቃል ቤተሰቦች ሰላም ነው? እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁልኝ? አለሁ እግዚአብሔር ይመስገን። እንግዲህ ዛሬ አንድ ትልቅ ነገር ይዤላችሁ መጥቻለሁ። የሚወዳችሁን ሰው ለመፈተን በውሸት እንደዚህ ሆኛለሁ ብሎ ያን ሰው መፈተን እና ያ ሰው እስኪ ትክክለኛ ሰው ነው አይደለም ብሎ በቃ መፈተኛ። ዛሬ ዳዊትን በቃ ስልክ ደውዬ አውቄ በውሸት እርጉዝ ነኝ እስኪ የሆነ ነገር አምሮኛል እለዋለሁ። እስኪ የሚለኝን ልስማው፣ ይወደኛል አይወደኝም፣ ለእኔ ክብር አለው የለውም ብዬ ነው ይሄን ነገር ላደርገው፣ prank ላደርገው ነው። እንግዲህ ይሄን ሻርብ እንግዲህ የወላችሁ ሻሼ ነው፣ ስተኛ ማስረው ሻሽ ነው ማታ ማታ። ይሄ ሻሽ ስተኛ ማታ ማታ ማስረው ሻሼ ነው። እንግዲህ አሁን ይሄንን እንደዚህ ላርግና እንግዲህ እግዚአብሔር ያፍን ይቆጥራልና እግዚአብሔርም ሊያደርገው ይችላል። ፈጣሪ ያፍን ይቆጥራል እግዚአብሔርን። እስኪ ቆይ እንግዲህ እንደዚህ ላርግና ከማም ይሁን ከማም አርግዣለሁ ነው የምለው። ከኔ ነው ከማን ያረገዘችው ይበል እሱ። ግን እንደሚወደኝና እንደማይወደኝ ላረጋግጥበት። እስኪ ቆይ ስልክም ልደውልለት። እስኪ ቆይ አሁን ልደውልና ወይ ወዴ Hello፣ አቤት ነው የሚባለው እኮ። ደህና ነህ? አለሁ እግዚአብሔር ይመስገን። ስማ እንግዲህ ዛሬ እኮ ፈልጌህ ነበረ። እንደ ፈለግኩህ ትንሽ አመም አድርጎኝ ነበርና ለምን ዳዊትን አልጠራውም ብዬ ጠራሁህ። እንግዲህ ዛሬ ህመም ከአንቺ ጋር አይፋታም አትበል። አንድ ሰው ሳያመው አመመኝ ይላል እንዴ? እንትን ብሎ
አይደለም። አይ ሁሌም ስለሚያምሽ ምንድን ነው ዛሬ የተለየ ማለት ነው?
አይ እንግዲህ ምን እንደሆነ ብቻ ስትመጣ ታውቀዋለህ። ለማንኛውም ና እሺ።
እሺ በቃ መጣሁ።
እሺ
መጣሁ። ተፈረደልኝ ሁሌ። እሺ
እሺ።
መጣሁ።
እስኪ ዳዊትን ልፈትን ነው ዛሬ እንግዲህ እስኪ ልፈትን ነው ምን እንደሚለኝ እንግዲህ አሞኛል ልበለው። እስኪ ምን እንደሚለኝ ልስማ። እንግዲህ አሁን ልተኛ ነው። እስኪ ቆይ እንግዲህ ተኝቻለሁ። እንግዲህ አሁን ምን እንደሚለኝ እስኪ ልስማው ዳዊትን። አይ ወንድ ልጅ እኮ ድሮም ቶሎ አይደርስም ሴት ሲያማት። እንግዲህ ፈጣሪ ይቅር ይበለኝ። እስኪ ቆይ እንግዲህ
ሳትኖር ነው እንዴ? የት ሄዳ ነው? ምን ሆና ነው? ምን ቤቱን ጥላ የት ሄዳ ነው እንዴ? ሳትኖር ነው እንዴ ቤት ነኝ ያለችው እንዴ? ቃልዬ እንዴ ምን ሆነሽ ነው?
እንዴት ነህ?
እንዴት ነሽ?
ደህና ነህ?
ደህና ነሽ?
ሰላም ነህ? እኔም አናደኸኛል። በቃ እንደውም ብተኛ ይሻለኛል። ቶሎ ና ስልክ ታድረግ።
ኧረ ማርያም በጣም እኮ ነው ያስደነገጥሽኝ። ምን ላድርግ?
እና ታዲያ ቶሎ ና ስልክ ዝም ብለህ ራሴን አሞኝ ነው።
እ
ራሴን አሞኝ።
አይ ለዚህ እንዴ ለራስሽማ እንደዚህ አይሆንም። ምን ሆነሽ ነው? የተለየ ህመም ነው በጣም እንዴ በጣም እየተኮሰሽ እኮ ነው። ምን ሆነሽ ነው ንገሪኝ።
ናለኝ ስል በወቅቱ ደግሞ አልመጣ አልከኝ። አናደድከኝ እኮ።
መጥቻለሁ እንዴ ምን ሆነሽ?
ድረስልኝ ብሎ ሰው እንደዚህ ነው።
በጣም ነው እንትን የፈጠንኩት እራሱ የምሬን ነው እኮ አይደለም። ምንድን ነው የዚህን ያለ? አይ አይደለም። ምን ብዙም እኮ መምሸት መስሎኝ ደግሞ በነገራችን ላይ
እኔ እኮ ገብርኤል አለ አየህ አይደል?
እኮ ለሁላችን ነው እሱማ። አይ እኔ እኮ በጣም አፋጥንሽ እንትን ስትል በጣም ጨነቀኝ ራሱ።
የሆነ ነገር ልነግርህ ነው እንግዲህ እዛ ጋር እንውረድና ወንበር ላይ እነግርሃለሁ። ካመንክ ታምናለህ፣ ካላመንክ የራስህ
እንዴ ምን ቆይ እንጂ አሞኛል እያልሽ አይደል እንዴ ወንበር ትሰሪያለሽ?
አይ እወርዳለሁ፣ ቀስ ብዬ እወርዳለሁ።
እሺ በይ። እኔ እኮ አስቸኮልሽኝ በጣም እኔም ራሱ በጣም እንዴ
ከዛ ድረስ እስከምመጣ ድረስ እንደውም አስቸኮልሽ ትላለህ እንዴ?
እኮ አይደለም ምን ሆነሽ ነው? በቃ እ
ወይ ሞቀኝ።
እኮ አይደለም ምን ሆነሽ ነው?
ዝም ብዬ
እንዴ ዝም ብሎ ሰው ይጠራል እንዴ?
እንግዲህ አሁን የምነግርህን ትሰማለህ?
ኧረ እሰማለሁ፣ ችግር የለውም። ምን ሆነሽ ነው?
እኔ አሁን እንግዲህ ዛሬ እርጉዝ ነኝ ዳዊት፣ ምን ትላለህ? የሆነ ነገር አምሮኛል፣ ትገዛልኛለህ?
እንዴ ምን ማለት ነው? አንቺ እንዴ እርጉዝ ነኝ ማለት ነው?
እንዴ ከዚህ ተነስቶ ጭራሽ እዛ ትሄዳለህ እንዴ?
እንዴ አይደለም እርጉዝ ነኝ ያልሽ እንዴ ለምን ማለት ለዚህ ነው እንዴ ጠራሽ?
ሰማቷ ነኝልኝ እና ለምንድን ነው የጠራኸው?
እኮ እንዴ ታዲያ እንደዚህ ነው እንዴ?
ምን ከኔ አይደለም ብለህ ልታስብ ነው እንዴ? ከኔ አይደለም ከየት ነው ያመጣሽ እኮ ልትለኝ ነው እንግዲህ ቆየት ብለህ ደግሞ ማለት ነው።
አይ አይደለም እንዴ ከኔ
No no no፣ እንደዛ ነው የምትለው። በቃ አሁን እኮ ወንዶች የምትሉት ሳይኮሎጂ መች ይገባል መች ይጠፋኛል እንዴ?
እስከ ዛሬ እኮ አልነገርሽኝም።
እና እስከ ዛሬ ባልነግርህ በቃ ዛሬ እነግርሃለሁ። እውነቱ ሲደርስ ይኸው እየገፋሁ ነው እንዴ?
እኮ አይደለም ማለት እኔ እንዴ ምን ሆነሽ ነው እንዴ?
ከኔ አይደለም ልል እኮ ነው ቆየት ብሎ እንግዲህ
ከኔ አይደለም ማለት አይደለም፣ ግን ለምን አትነግሪኝም ነበር እንዴ? አንቺ ምን ለምንድን ነው የምታስቀምጪኝ?
አይ በቃ በደንብ ሲገፋ ሲሄድ እነግርሃለሁ ብዬ ነው። ደበረህ እንዴ?
መደበር አይደለም፣ አይ አይደለም፣ ልጅ ጠጋ ነው ነገር። በነገራችን ላይ ግን አትነግሪኝም ነበር እንዴ? እኮ አይደለም። አሁን ቃል እርጉዝ ነኝ እያልሽ ነው እንዴ? የት ነው ያመጣሽው? እኔ እኮ ለመጋባት ነው የወሰንኩት አይደለ? እኔ ተጋብተን በጥሩ ሁኔታ ነው እንጂ እንደዚህ እኔ እኮ መቼስ ተገናኝተን
አንድ ቀን ሻይ ቡና አላልንም እንዴ አብረን?
እና ምን እንዴ መንገድ ላይ ሻይ ቡና ተብሎ ታዲያ ሌላ ውስጥ ይገባል እንዴ? ታዲያ በአንድ ቀን ነው እንዴ እንትኑ እንዴ?
ይቅር ይበለኝ እንግዲህ እኔ ከምወደው ሰው ነው ያረገዝኩት። ካላመንክ የራስ ጉዳይ ነው።
እኮ አይደለም የምትወጂው ሰው ማን ነው? ከእኔ ውጭ እኔ መቼ ተገናኝተን
እንግዲህ አንድ ቀን ተገናኝተን ሻይ ምናምን ካላመንክበት እንግዲህ
የት ነው ያመጣ? አይደለም አንድ ቀን ሲጀመር እንደዚህ ያለው ውስጥ ምንም አልገባም። ነገር ግን ምንድን ነው እኔ አባቱ እንዴ ድሮ ማትነግሪኝም ነበር እንዴ? እንዲህ መጀመሪያ ከመግፋቱ በፊት ለምን?
ለማንኛውም ለሁሉም እግዚአብሔር አለ። የልጁ ራሱ ልጁ አምላክ አለው። እድሉ ምን እንደሚያመጣ ካላመንክ የራስ ጉዳይ።
እኮ አይደለም። እኔ እኮ ለምን አምና አይደለም ማመንና ለማመን እኮ ልዩነት አለው አይደለም? የት ነው ያመጣሽው? መቼ ነው እንዴ? መቼ ተገናኝተን?
ተገናኝተናል
አይደለም ማለት እኔ በስነ ስርዓት
ተገናኝተናል። አንተ በቃ ወይ ሰክረሃል ማለት ነው።
መስከር አይደለም ቃል ምንድን ነው አንቺ እንዴ ምን ሆነሽ ነው?
እንደውም በቃ ሆዴን ሸፈን ላድርገው እንዳት
የሌለ ወሬ እኮ ነው ከአንቺም በላይ
በቃ ሸፈን ላድርገው እንደውም ሆዴን በቃ እንድ ላድርገው። ምክንያቱም እግዚአብሔር ያውቃል።
አይደለም ቆይ ልየዋ ለምን ትሸፍኘዋለሽ? እስከ ዛሬ ያለ አንቺ ምን እየቀለድሽ ነው ቃል ምን ሆነሽ
ለምንድን ነው የምቀልድብህ እንዴ? ስነ ስርዓት ያዝ እንጂ እነዚህ ሸፍነዋል።
ይኸው ሁሌም እንደዚህ እየሸፈንሽ ነው እንዴ?
አይ እንዳይገባብኝ በቃ ያላመንክበትን ነገር
አይደለም። አይ አባቱ መታወቅ አለበት። እንደዛ ከሆነ እኔ መቼም መቼ ተገናኝተን በስነ ስርዓት መቼ እንዴ በእንኳን በአግባቡ እንኳን አውርተን እናውቃለን እንዴ?
እናውቃለን። ልብ እናድርግ። ወንዶች ስትባሉ ለመካድ ስትፈልጉ ነው።
አይደለም
ለመካድ ስለምትፈልጉ ወንዶች ስሜታችሁን ተጠቀማችሁ በኋላ ሴትን ለማሳዘን ሴት እህት አለ ምናምን ስለማትሉ
እንደሱ ማለት አይደለም። እኔ እኮ ልጁን እየጠላሁት አይደለም። ቢወለድ ያድጋል፣ ችግር የለውም። ሁሉም እየድሉ ነው የሚያድገው፣ ችግር የለውም። ግን መቼ ተገናኝተን በምንስ መንገድ ምን ማለት ፈልገሽ ነው? እኔ ችግር የለውም ቢወለድ እንቀበለዋለን፣ ችግር የለውም። ግን የሰው ልጅ ማሳደግ ትፈልጊያለሽ? እናሳድገዋለን እኮ ማሳደግ ችግር የለውም። ግን አንተ ነህ ስትይኝ እኔ በጣም ነው እንትን የሚለኝ። ግን እንዴ እንዴት በምን ሆነ እንዴ?
ካላመንክ የራስ ጉዳይ ነው። ግን
እኔ ለምን አምናለሁ? እኔ በስነ ስርዓት ሰርጋችን በጥሩ ሁኔታ በደመቀና በከበረ ሰው ማውቆት ዓለም ማውቆት ነው መጋባት የምፈልገው እንጂ እንደዚህ ዝም ብሎ የሌለ ነገር እኔ አላደርገውም፣ እስካሁንም አላደረጉት።
ስለዚህ ከየት እንዳመጣሽው አላቀልሽም። ከኔ ጋር ግንኙነት
አዎ፣ አንቺ አለ ከኔ ጋር ላይ ግንኙነት አለ እንዴ? ወሬ ነው ግንኙነት የሚፈጥረው፣ በወሬ ነው ልጅ የሚወለድ የሚጠነሰሰው።
እና ስለዚህ አላምንልሽም ነው።
አይደለም አላምንልሽም ማለት አለ። አዎ አላምንም፣ አሁንም አላምንም። ግን ለምን እኔ አላደረኩትም ነገር ለምን አንቺ በወሬ የሚረገዘው?
ቆይ እኔ አሁን እንደው ሁሉም ሰው እኔ አሁን የማወራው ወሬ ውሸት ነው ብለህ ታስበህ ታውቃለህ? ለአንተ የማወራው ወሬ ውሸት ነው
አይደለም። በወሬ አይጠነስም ልጅ እንዴ፣ በወሬ ልጅ አይጠነስም አይደለም እንዴ?
ስለዚህ እኔ አላመንኩበትም ነገር
እኔ አላመንኩበትም። ለምን ሰው ሳይገናኝ እንዴት ነው ስታስቢው አንቺ? ኧረ በጣም shame ነው አንቺ እንዴ ምን ሆነሽ ነው? አይደለም መናገር ያለብሽ ችግር የለውም። ልጁ ምናልባት ከአሁን በፊት እንግዲህ እኔ የማላውቀው ሰው ሊኖር ከቻለ ብትነግሪኝ ደስ ይለኛል። ችግር የለውም። ያን ሰው አግባብተን አብራችሁ የምትቀጥሉ ከሆነ አገናኛችኋለሁ እንጂ ከአንቺ ጋር ብዙ ነገር እያወራን ነው በስልክ። በወሬ ግን በወሬ ዝም ብሎ ስልክ እንትን ልጅ ይጠነሰሳል ብለሽ ከሆነ እኔ እንጃ። እኔ የእነንቶኔ እንትን ነው የመሰለብኝ ራሷ እንዴ
No ያኛ እንዴ የሌላ ሰው ነው ብለህ ታምናለህ እንዴ? አሁን ማንኛውም አመንክበትም አላመንክበትም እኔ አሁን እንግዲህ ሰውም የሚያውቀው ዳዊት ነው ባለ ቃል ዳዊት አላት እየተባለ ነው የሚያውቀው።
እና እኔ ያልሆነውን ታዲያ ምን ላድርግ?
ስለዚህ አመንክበትም አላመንክበትም አያገባኝም። ዶሮ ወጥ አምሮኛል። አሁን ሄደህ ሰው ሆቴል አምጣልኝ
እኮ አይደለም እሱ ይመጣልሻል።
በነገር አምጣልኝ። አልሰማህም። ሁሉን ነገር
አይደለም ተረጋጊ፣ አይደለም ተረጋጊ። እኔ እንግዲህ ዶሮም በይው ምን በይው እንግዲህ ልጁ የኛ ከሆነ ችግር የለውም። ግን መቼ ተገናኝተን መቼ አብረን አድረን ነው እንደ አንቺ ስታስቢው በወሬ የሚጠነሰስ ከሆነ ችግር የለውም።
አይደለም አንተ ወንዶች አታውቁም። ተሳስተሃል። አንድ ቀን
አይደለም አሁን ዶሮ ወጥ አምጣልኝ ምናምን የምትይው ችግር ይመጣልሻል፣ ችግር የለውም።
ስማኝ እንጂ አንድ ቀን አብረን አድረናል። ወደ ሁለት አላደርንም እንዴ? እሺ ዶሮ ወጡን የማሚ ሁሉ ዶሮ ወጡን ገዝተህ አምጣልኝ። ሂድ፣ እጠብቅሃለሁ።
አይደለም ተረጋጊ። ዶሮ ወጥ እኔ አልሰራም፣ ግን ሆቴል ውስጥ እንዴት በጥሩ እንዴት ተሰርቶ እንደሚመጣ እኔ እንግዲህ
አይ እንዴት ትላለህ? ይኸው ልንገርህ፣ እኔ ስለሱ እንኳን አስተምራለሁ። ዶሮ ወጥ አንድ ለምወዳት ሴት እርጉዝ ሆናብኝ አምሯት ነውና ዶሮ ወጥ ስጡኝ ብለህ ይዘህ ሂድ። እንደዛ ስትል ደግሞ ይሰጡሃል።
አይደለም ማምጣቱን አመጣልሻለሁ። ነገር ግን ከዚህ የተሻለ ነገር አለ ወይ? ዶሮ ወጥ ምናልባት የማትፈልጊ ከሆነ አይደለም
ዶሮ ወጥ የሚያቃጥል ነገር እወዳለሁ።
ልጅ ደግሞ አይደለም ለልጅ ደግሞ የሚያቃጥል ነገር ላይሆን ይችላል። ውስጥሽ ነዋ ልጅ ያለው እኮ ምን ሆነሽ ነው?
ዶሮ ወጥ እወዳለሁ። ጠላ
አይ ቃል እየቀለድሽብኝ ነው መሰለኝ።
እየቀለድኩብህ አይደል እንዴ?
አይደለም ቃል አይደለም እንዴ እኔ እኮ የልቤን ነው የማወራሽ። እንዴ ምን ሆነሽ ነው?
እንደዚህ እያመመኝ ደግሞ ያቆስለኝ ያደረቀኝ እሺ ባናና እንኳን ይዘህ አትመጣም ነበር።
እኮ አይደለም። እሺ ዝም በይ በቃ። አረ እኔ እኮ ምን አለ ያሞኛል ስትይኝ እኔ ድሮ ጉንፋን ምናምን ነገር መስሎኝ ነው። እኔ ምን ላደርግ ታዲያ?
አሁን እሱን እንኳን ብታመጣልኝ ሊተወኝ ይችል ነበረ። ሙዝ
እኮ ችግር የለውም እሱ ይመጣልሻል። ችግር የለውም። አሁን ተረጋጊ።
ሊገለኝ ነው። ውይ ዳዊት እንደው አንተማ ምን
እኮ አይደለም አሁን አንቺ ልጅ ነው የምትይው፣ ልጁ የማን ነው? የኔ ነው ወይስ የማን ነው?
የማንም ይሁን የማንም በቃ ገዝተህ ነው።
እሺ አመጣልሻለሁ፣ ችግር የለውም። ለማንኛውም ነገር አረፍ በይ ተኝና አይደለም ተኝ በቃ አይደለም።
እስከመጣ እዚህ ሆናለሁ።
እሺ ተኛ። እሺ እኮ ምንድን ነው የሚመጣልሽ?
ነው ችግር የለውም።
እሺ ዶሮ ወጥ?
ዶሮ ወጥ።
ሌላ የተሻለ ነገር?
ሌላ ምንም አልፈልግም። ዶሮ ወጥ ብቻ። ና ና ና ቆይ ና ቆይ አትሂድ፣ ቁጭ በል እስኪ።
ምን ደግሞ ምን ቀረች ደግሞ? እሺ
ቆይ ደግሞ ምን እነግርሃለሁ። ለማንኛውም prank አደረኩ።
ምን ሆነሽ ነው አንቺ? እኔ ኧረ ቃል
Surprise ሰራሁልህ ሰራሁልህ፣ ፈተሽኩ፣ ሰራሁልህ። እኔ እንደነኝ ይኸውልህ አርበደበድኩህ።
ኧረ በጣም ኧረ ቃል አንቺ እንዴ ምን ሆነሽ ነው?
ቃልዬ ጀግና ነች። እንግዲህ ተመልካቾች ዳዊትን ፈተንኩት ዛሬ አርበተበትኩት። ራሱን በደንብ አውቋል፣ ፈትሿል። መቼ ግንኙነት ኖሮን አለ። እውነትን ነው። ግን በስመ አብ ሰው መፈተሽ በጣም ጥሩ ነው። እኔ እንዳውም በደንብ አልቻልኩበትም መሰለኝ። ሳቄም እየመጣ ተቆጣጥሬዋለሁ። ግን ራሱን አምኖበታል፣ አውቋል። በጣም ደስ ይላል። ግን የማንም ይሁን የማ አሳድገዋለሁ ብሎ የነበረ እንደዚህ አይነት ወንድ ይብዛልን
እኮ አይደለም ቃል የምሬን ነው እንዴ አይደለም። አቻኩለሽ ስትጠሪኝ እንዴ በጣም መለሽ እንደ ድሮ ጉንፋን ምናምን እንደሚያምሽ ነገር መሰለኝና እኔም ራሱ ቸላልኩኝ። እንዴ ይሄን ነገርማ እኮ አይደለም ሰው ባረገዘ ብቻ ሳይሆን ግን ልጁ ሰው በወሬ ብቻ አይደለም ግንኙነት የሚደረገው አይደለም እንዴ። አንቺም ደግሞ መቼም እንግዲህ አብረን አድረና ምናምን ስትይ እኔም ግራ ገባኝ። እኔም እንዴ
ምን ተሰማህ ግን?
እንዴ ልጅን ያህል ነገር በጣም ነው እንጂ የሚሰማኝ ነው እንዴ ምን ሆነሽ?
እና ምን አኮሳተረ? ይሄ እውነት መሰለህ እንዴ?
አይ እውነት አይደለም። የእውነትም ቢሆን እኔም ምንም እንትን የሚለው ነገር የለም። እግዚአብሔር ነው የሚያሳድገው ማንኛውም ህይወት ያለውን ነገርና እንግዲህ ውድ ተመልካቾቻችን እንግዲህ ይኸው እኔም ያው የሰው ልጅ ልታሳድገኝ ነበር፣ እኔም አሳድግ ነበር። ችግር የለውም። እኔ ጋር ችግር የለብኝም። ዋናው ነገር ሁሉ ነገር የተሟላልኝ ነገር ከሆነ ችግር የለውም፣ አሳድገዋለሁ። ግን ደግሞ እንደኔ ሆኖ እንዲያድግልኝ እንዲያድግ አልፈልግም። እና በነገራችን እንኳን የሰው ልጅ ይቅርና የራሳችን ልጅም ቢሆን እንደኛ ተዘጋጅቶ ወይም እንደኛ ወጣ ወራድ ሆኖ እንዲያድግ አልፈልግም። እና ውድ ተመልካቾቻችን እንግዲህ እንደምታዩት ይህን ሸርብ ነው እንግዲህ ቃል እንትን ያለችኝ ማለት ነው፣ ልጅ ያስመሰለችው። ግን እንግዲህ ውድ ኢትዮጵያውያን ቃል በእንደዚህ ያለ ሁኔታ እንግዲህ prank አድርጋኛለች። እሷን ደግሞ አንድ ቀን prank አደርጋታለሁ። እንደዚህ ሆዴን አሸበራኝም አቀርም።
ቆይና ልንገርህ፣ ምን ተሰማህ ግን?
እኔ በጣም ነው የተሰማኝ። ማለት እንዴ ልጅን ያህል ነገር ልጅ አርግዣለሁ ስትይኝ የት ወዴት እንዴት እንዴ ምን ስታስቢ አንቺ?
በእኔ ላይ ደርባብኝ ከየት መጀመሪያ ጓደኛ ነበራት በቃ እሱ ነው ምናምን wow በስመ አብ።
አይደለም አይደለም፣ ምናልባት ሌላ ጓደኛ ነበረሽ ወይ? እኔ ማለት ማገናኘት እፈልጋለሁ። ከዛ ልጅ መጀመሪያ አንቺና እኔ ግንኙነት ከማድረጋችን
አንተና ህዝብ የሚያውቅህ እኮ
አይደለም። አይ ምናልባት ህዝብ የማያውቀው ሰው ሊኖር ይችላል።
አይ ህዝብ የማያውቀውማ ለህዝብ ሳላሳውቅማ የለም።
አይደለም አሁን ብዙዎች አርግዘው ከሌላ ቦታ ግን ያን ሰው እንደዚህ
አሁን ምሳሌ አሁን እንደዚህ ጓደኛ እያላቸው ከሌላም ለሚያረግዙ ሰዎች ምን ትመክራለህ?
እንግዲህ ከሌላ የሚያረግዙ ሰዎች እንዲያው በቃ የምለው ነገር ቢኖረኝ መጀመሪያ እርግጠኛ ሳይሆኑ በትዳራቸው ወይም ወደ ወደፊት ያላቸውን ነገር ትንሽ በተቻላቸው መጠን አርግዘው ራሳቸውን ከማዋረዳቸው ወይም ራሳቸውን ከመጨቆናቸው አንደኛ ልጃቸውን ጎድተው፣ ሁለተኛም ራሳቸውን ተጎድተው ህይወታቸው እንዳይበላሽ እንደዚህ ያለ ነገር መጠንቀቅ እንድትጠነቀቁ ፈልጋለሁ።
ለማንኛውም ናፈስ በቃ ፈተናውን አልፈሃል።
እሺ፣ አመሰግናለሁ። እንግዲህ ውድ ባለቤቴ ልበላት ወይስ ገና አልተጋባችሁም እንዳትሉ ብቻ።
ፈተናውን አልፈሃል።
አመሰግናለሁ።
ውድ ተመልካቾቻችን ዛሬ እንግዲህ ዳዊትን prank አድርጌዋለሁ። ፈተናውን አልፏል። እስኪ እንደዚህ ለሚያደርጉ ሴቶችም እሱስ ጠንካራ ነው ወይስ ጥሎ የራስሽ ጉዳይ ከየት የሚያመጣሽ ብሎ ጥሎ ይወጣል አይወጣም ብዬ ነበር የፈተንኩት። እንግዲህ ያው ተመልካቾቻችን እስኪ comment ጻፉልንና ቃል አንበሳ እንደምትሉኝ ነው መቼስ። ዳዊት ደግሞ ሁሌ እንደምትወዱት አውቃለሁ። እንግዲህ